ኢላሂ በዝነትህ ልንቃ፣ ምራኝ መንገዱን፣ እንዳውቅህ አስችለኝ ለያዘው ገመዱ። بسم الله اللهم لك الحمد كما ينبغي لجلال وجهك وعظيم سلطانك، والصلاة والسلام على حبيبنا رسول الله وعلى آله وصحبه ومن والاه. السلام عليكم ورحمة الله وبركاته. رب اشرح لي صدري ويسر لي أمري واحلل عقدة من لساني يفقهوا قولي. ሱለይማን ኢብን የሳር ከጓደኛው ጋር ሐጅ ለማድረግ ከመዲና ተነስተው በጉዞ ላይ እያሉ አብዋ የሚባል ቦታ እረፍት አደረጉ። በዚሁ መካከል ጓደኛው ዘንቢሉን ይዞ የሆነ ነገር ለመግዛት ወደ ሱቅ አመራ። ሱለይማን እጅግ መልከኛ ሰው ነበር። እዛው በማረፊያ ስፍራቸው እንዳለ አንዲት የበደዊ ሴት ከተራራው ጫፍ ላይ ተመለከተችውና ተንደርድራ እፊቱ ድንገት ድቅን አለች። በእጇ ላይ ጓንት አድርጋ ፊቷንም ሸፍና ነበር። በፊቷ ላይ የነበረውን መሸፈኛ ግልጥ ስታደርገው ውበቷ የጨረቃ ቁራጭ ትመስላለች። ከዚያም አስደስተኝ አለችው። ምግብ የፈለገች መስሎት ወደ ምግብ ዕቃው ሲያመራ ይህን አልፈለግኩም፣ ነገር ግን አንድ ወንድ ከባለቤቱ ጋር እንደሚሆነው ነው የምፈልገው አለችው። ሱለይማን ኢብኑ የሳር አላህ ያዋርድሽ አለና ራሱን በጉልበቶቹ መካከል አድርጎ ተንሰቅስቆ ማልቀስ ጀመረ። ለቅሶውን ስትመለከት እፊቷን ሸፈነችና ወደ መጣችበት ተመለሰች። ጓደኛው ከሄደበት ሲመጣ እያለቀሰ አገኘው። ምን ሆነህ ነው ብሎ ጠየቀው። የተከሰተውን ሁሉ ሲነግረው ጓደኛው ቁጭ ብሎ በጣም ማልቀስ ጀመረ። አንተስ ምን ያስለቅስሃል ብሎ ሱለይማን ሲጠይቀው ካንተ የበለጠ ማልቀስ የሚገባኝ እኔ ነኝ፣ ምክንያቱም አንተ ቦታ ላይ ብሆን ኖሮ ፈተናውን መታገስ አቅቶኝ እሸነፋለሁ ብዬ እሰጋለሁ አለው። ዐጂብ። ወንዶችም ሆኑ ሴቶች የመራቢያ አካላቸው እየዳበረ ሲመጣ ስለ ተቃራኒ ጾታ ከዚህ በፊት ተሰምተዋቸው የማያውቀው ስሜት እየተሰማቸው ይመጣል። ምክንያቱም አንዱ ጾታ ወደ ሌላው መሳቡ የተፈጥሮ ሕግ ነው። ጾታዊ ስሜት ሕይወትን የማንቀሳቀሻና ዘርን የማስቀጠያ መሳሪያ ነው። ከዚህም የተነሳ ሰው ጾታዊ ስሜቱ በመፍጠሩና በመነቃቃቱ ምንም አይነት ወቀሳም ሆነ ኃጢአት የለበትም። ነገር ግን የተስተናገደበት መንገድ ወደ በጎ ወይም ወደ ክፉ አቅጣጫ ሊመራው ይችላል። የዚህ ምክንያቱ የወሲብ ስሜት ከፍተኛ ደመነፍሳዊ ግፊት ካላቸው ስሜቶች አንዱና ከባዱ በመሆኑ ነው። ደግሞም በቃኝን የማያውቅ ሁልጊዜም የማይረካ የተፈጥሮ ስሜት ነው። ማንም ሰው ስሜቱን አግባብነት ባለው መንገድ የማስተናገድ መብቱም ተፈጥሯዊ ግዴታውም ነው። ይሁንና ብርቱ በመሆኑ ለጥንቃቄ ቦታ መተው እንደሚገባ ቁርአን እንዲህ ይላል። አዑዙ ቢላሂ ሚነ ሸይጣን ረጂም።
ወላ ተቅረቡ ዚና ኢነሁ ካነ ፋሒሸተ ወሳአ ሰቢላ።
ዝሙትን አትቅረቡ፣ እርሱ እጅግ ጸያፍ ተግባርና ክፉ መንገድ ነው። ሱረቱል ኢስራ አንቀጽ 32 ሲል ገልጿል። የአላህ መልእክተኛም ዓለይሂ ሰላቱ ወሰላም ስህተት ላይ ላለመውደቅ በተፈቀደውና ባልተፈቀደው መካከል ለጥንቃቄ ቦታ መተው እንደሚገባ እንዲህ ሲሉ አስተምረዋል። ከእናንተ አንዳችሁ ከአንዲት ባዕድ እንስት ጋር የቅርብ ዘመዷ አብሯት ከሌለ በቀር ብቻቸውን በሆኑበት ሁኔታ አብሯት አይሁን። ቡኻሪና ሙስሊም ዘግበውታል። ጥናቶች እንደሚያሳዩት ደግሞ የትኛዋም ሴት ልጅ አካል ከወንድ ልጅ አእምሮ ጋር የተያያዘ መሆኑን ነው። ይህ ማለት ሴት ልጅ አለባበሷ፣ አነጋገሯ፣ አካሄዷ የጾታ ስሜት የሚቀሰቅስ ከሆነ በወንድ ልጅ ዓይን የመግባት ዕድሏ የማይቀር ነው። ይሁንና ብዙ ነገር የሚሰራው በነጻነት ሽፋን ነው። ነጻነት መልካም ቢሆንም ገደብ ሊኖረው ይገባል።
ምክንያቱም የአንድ ሰው ነጻነት የሌሎችን ሰዎች የዛሬ ወይም የነገ ማንነት የሚጎዳና ጥፋት የሚያስከትል ከሆነ ያ ነጻነት መሰይጠንን እንጂ መሰልጠንን የሚነግር አይደለም። ሰው ስሜቱን አግባብነት ባለው መንገድ ማርካት እየቻለ ከአግባብነት የሚያወጡት ነገሮች ግን በርካታ ናቸው። በተለይም አሁን ባለንበት ዘመን ልጆች ስለ ጾታ ግንኙነት የሚሰሙት ገና በለጋነት ዕድሜያቸው እየሆነ ነው። የዚህ ምክንያቱ ብዙ ጊዜ ወጣቶች በትምህርት ቤትም ሆነ በሥራ ቦታ ወሬው ሁሉ በቀጥታም ይሁን በተዘዋዋሪ ስለ ተቃራኒ ጾታ በመሆኑ ነው። የብዙሃን መገናኛዎችም ቢሆኑ ይህንኑ ጉዳይ በተለያየ መልኩ ሲያናፍሱትና ሲያንጸባርቁት ማየት የተለመደ ነው። ጾታን እጅግ በተጋነነ መልኩ አስደሳችና አጓጊ አድርገው የሚስሉ ትዕይንቶችንና ንግግሮችን በስፋት በተለያዩ መንገዶች ማቅረባቸውን የዘውትር ተግባራቸው ማድረጋቸውን እንደገፉበት ነው። የሚያስገርመው ደግሞ የጾታ ልቅነት የሚያስከትለውን ለመናገር ብዙ ጊዜ ብዕራቸውን ሲያነሱና ከንፈራቸውን ሲያንቀሳቅሱ ብዙ የማይታዩ መሆናቸው ነው። ከአግባብነት ውጭ የጾታ ግንኙነት ማድረግ ብዙ ጊዜ የስሜት ስቃይ የሚያስከትል እንደሆነ ጥናቶች ያሳያሉ። በርካታ አላስፈላጊ የሆኑ መዘዞችንም ያስከትላል። ይህ ከመሆኑም ጋር የአካል ንክኪው ብቻውን ደስታን ሊሰጥ አይችልም። በግንኙነት ውስጥ እውነተኛ ደስታን የሚፈጥረው የወደፊት የአብሮነት ስሜት፣ የዓላማ አንድነት ወይም መቀራረብ፣ አንዱ ለሌላኛው ሲያስብ የኃጢአተኝነት ስሜት አለመኖር፣ የፍቅር መጋመድና የመሳሰሉት ስብስብ ውጤት ነው የጾታ ግንኙነትን ጤናማና ዘላቂ እርካታ እንዲኖረው የሚያደርገው። ለምሳሌ አንዲት ሴት በዝሙት ተሞልቶ የሚቀርባትን ወንድ ምንም እንኳን ሌላው ሁኔታው መልካም ሰው ቢሆንም በውስጡ ክፋትንና ክህደትን መመልከቷ አይቀርም። ምክንያቱም ይህ ቅጽበታዊ እንጂ ቋሚ ካለመሆኑ ጋር ከላይ የተጠቀሱት ነገሮች በውስጡ የሉበትም። በመሆኑም እንስሳዊ የሆነውን እንጂ እውነተኛውን ደስታ ልታገኝ አትችልም። ይሁንና ብዙ ጊዜ አእምሮአችን ትክክለኛውን ነገር ቢያውቀውም ዝቅተኛው ማንነታችን ማለትም ያልተገራው ስሜታችን ተቃራኒውን እንድናደርግ ስለሚገፋፋን በእንዲህ አይነት ሁኔታ ውስጥ እንድንገባና አለፍም ሲል እንድንቆይ ያደርገናል። ጾታዊ ስሜት ከመስመር እንዲወጣ ሁለቱም ጾታዎች መዋጮ የሚያበረክቱ መሆኑ እሙን ነው። ጥናቶች ወንዶች ከሴቶች ከፋ ባለ መልኩ የመሰላቸትና የአዲስ ነገር ጉጉት አለባቸው በማለት ይወቅሳሉ። ሴቶችን ደግሞ የወንዶችን ስሜት የሚቆሰቁሱ ነገሮችን ያደርጋሉ በማለት በተደጋጋሚ ይገልጿቸዋል። በተለይም ይህ የሴቶች ቁስቆሳ ሴትነቷን ችላ ያለች ባለቤት ያለውን ወንድ አስቸጋሪ ሁኔታ ውስጥ ሊከቱት ይችላሉ በማለት ያስጠነቅቃሉ። ሌላው ከመስመር የሚያወጣው ጉዳይ ሁሉንም ነገር እንደ ዘመናዊነት የማሰብ ዝንባሌ መኖሩ ነው። አንዳንድ ሴቶች ቅጥ ያጣ አለባበስ ከመልበሳቸው ጋር የመሽኮርመም አዝማሚያን እንደ ስልጣኔ የመቁጠር ዝንባሌ ይታይባቸዋል። ይህ ብቻውም ሳይሆን አንዳንድ ሴቶች በነጻነት ስም በተፈጥሮ የተሰጡትን የማፈርና የጨዋነት ባህሪያቸውን አውልቀው ይጥላሉ። በቀጥታም የወንድን አእምሮ ተንኳሽ ወደሆነ ነገር ውስጥ ይገባሉ። የሆነ ሆኖ ግን ኢስላም ተፈጥሯዊ ስሜቶችን ልቅ እንዲሆኑ አይፍቀድ እንጂ በተቀመጠላቸው የአግባብነት መንገድ እንዲያስተናግዱ ያዛል። ተፈጥሯዊ ያልሆኑትንና ከአግባብነት የወጡትን አፈንጋጭ ፍትወታዊ ድርጊቶችንም ያወግዛል። ይህ ደግሞ በታላቁ ቁርአን ውስጥ በግልጽ ሰፍሮ ይገኛል። ለአብነትም የሚከተሉትን አንቀጾች እንመልከት። አዑዙ ቢላሂ ሚነ ሸይጣን ረጂም።
ወንኪሑል አያማ፣
ከእናንተም ትዳር የሌላቸውን አጋቡ። ሱረቱ ኑር አንቀጽ 32። በሌላም አያ
ወላ ተቅረቡ ዚና ኢነሁ ካነ ፋሒሸተን ወሳአ ሰቢላ፣
ዝሙትንም አትቅረቡ፣ እርሱ በእርግጥ መጥፎ ሥራ ነውና መንገድነቱም ከፋ። ሱረቱል ኢስራ አንቀጽ 32። በሌላም አያ
إنكم لتأتون الرجال شهوة من دون النساء بل أنتم قوم مسرفون።
እናንተ ከሴቶች ሌላ ወንዶችን በመከጀል በእርግጥ ትመጡባችኋላችሁ። በእውነቱ እናንተ ወሰንን አላፊዎች ህዝቦች ናችሁ። ሱረቱል አዕራፍ አንቀጽ 81። አላህ ስብሓንሁ ወተዓላ እኔ በተናገርኩት እናንተም በሰማችሁት የምንጠቀም ያድርገን። سبحانك اللهم وبحمدك، أشهد أن لا إله إلا أنت، أستغفرك وأتوب إليك، وآخر دعوانا أن الحمد لله رب العالمين، والسلام عليكم ورحمة الله وبركاته.